የተለያዩ ዩኒቨርሲቲዎች ተመድበው በጉዞ ላይ የነበሩና ሌሎች የቅማንት ተወላጅ ተማሪዎች ታፍነው መወሰዳቸውና ለከፍተኛ እንግልት መዳረጋቸው ተናገረ። በቅማንት ወቅታዊ ሁኔታ ዙሪያ በዋሽንግተን ዲሲ የሚገኘው የትግራይ ሚዲያ ሀውስ ጋር ውይይት ያካሄዱት አቶ ፋሲል ካሳኝና ከኦኤንኤን ቴሌቪዥን ጋር ቆይታ የነበራቸው ወይዘሮ አበባ በቅማንት ብሔረሰብ ላይ እየደረሰ ያለውን ግፍና በደል መንግስት እንዲያስቆመው ጠይቀዋል። ስባጋድስ በላይ ተከታዩን ጥንቅር አዘጋጅቷል።
ወደ ከፍተኛ ትምህርት ለመግባት ወደ ተለያዩ ዩኒቨርሲቲዎች በጉዞ ላይ የነበሩ የቅማንት ተወላጅ የዩኒቨርሲቲ ተማሪዎች አዘዞ ኬላ ላይ ራሱን ፋኖ ብሎ የሚጠራ የአማራ ልዩ ኃይል አስወርዶ በመያዝ ድብደባ በማድረስ ከፍተኛ እንግልት እየደረሰባቸው ነው ሲሉ በዋሽንግተን ዲሲ የሚገኘው የትግራይ ሚዲያ ሀውስ ያነጋገራቸው የቅማንት ተወላጅ አቶ ፋሲል ካሰኝ ተናገሩ።
የተወሰኑትን አሁንም ቢሆን መከላከያ ለማዳን ሞክሯል። ሆኖም ግን እስካሁን ድረስ በርካታዎቹ እስካሁን እየተያዘው እየተደበደቡ ነው ያሉት፣ እየተንገላቱ ነው ያሉት፣ torture እየተደረጉ ነው ያሉት እና ይህን አሳዛኝ ነገር ሌላ ነው። በጣም የሚያሳዝነው ታሪክ ይሄ ነው። በጣም የሚያሳዝን ታሪክ ነው። በአንድ በኩል ሰላም ይሰበካል፣ በሌላ በኩል በአንድ በኩል ምርት ይሰበካል። ለምርት ስራ ላይ የተሰማራው ሰው ደግሞ እንደገና ወደ እስር ቤት ወደ እንግልት እየተወሰደ ነው ያለው። ቢሆንስ እነዚህ ሰዎች ወደ ትምህርት ቤት እየሄዱ ነው። ጦርነት ሜዳ እየገቡ አይደለም፣ ወይንም ሽብር እየፈጠሩ አይደለም። ዩኒቨርሲቲ ውስጥ ነው ሄደው የሚገቡት እና እነዚህን ልጆች አስሮ ማንገላታትና በደል መፈጸም ይሄ በእውነት ከኢትዮጵያዊነት የሚጠበቅ ጉዳይ አይደለም።
በተመሳሳይ ጉዳይ በኦኤንኤን ቴሌቪዥን ልዩ ፕሮግራም ላይ ቀርበው ሀሳባቸው የገለጹ የቅማንት ብሔረሰብ ተወላጅ ወይዘሮ አበባ በበኩላቸው ቅማንትን አጠፋለሁ፣ ካላጠፋሁ ስልጣኔን እለቃለሁ እያሉ በመፈከር ላይ የሚገኙ የክልሉ አመራሮች መኖራቸው ይናገራሉ።
ቅማንት ሕዝብ አዋጅ ታውጆበት ከምን ጊዜውም በላይ ብዙ ሰራዊት እየተሰለፈበት እንዲሁም አሁን ሰሞኑን ህብረተሰቡን አልነሳ ያለውን ራሳቸው ሬሳ እየቆራረጡ በኬሻ እየወሰዱ ቅማንት ሊወርህ ነው መጣብህ እያሉ ምስኪኑን የቅማንት ህዝብ ከምድረ ገጽ እናጠፋሃለን ብለው አዋጅ እያወጁበት ነው።
እነዚህ ለተለያዩ የመገናኛ ብዙሃን ሀሳባቸውን የገለጹ የብሔረሰቡ ተወላጆች እንደሚሉት መንግስት በቅማንት ብሔረሰብ ላይ እየደረሰ ያለው ጥቃትና በደል እንዲያስቆመውና አጥፊዎቹ ላይ እርምጃ እንዲወስድ ጠይቀዋል።
ጭፍጨፋውን የሚያደርገው የተወሰነ የ gang ቡድን ነው። በጥቅም የተያዘ የ gang ቡድን ነው። እስከ ውጭ ሀገር ድረስ ሚዲያ ከፍቶ እያጠቃን ያለው ይኸው ክፍል ነው፣ የተወሰነ ቡድን ነው እና በትኩረት እንዲሰጥልንና መንግስት እርምጃ እንዲወስድልን አሁንም የምንማጸነው በተለይም ዲሞክራት የሆኑ ማንኛውም የፖለቲካ ድርጅቶች እንዲረዱን የምንጠይቀው ይሄንን።
ህዝቡ አልነሳላቸው ስላለ ህዝቡ በቅማንት ህዝብ ላይ አንነሳም ብሎ እንዲያውም እናንተ ናችሁና በሽምግልና እንፈተዋለን ብሎ ሲጀምር ማድረግ ያለባቸው በአሁኑ ሰዓት እነሱ ብለው የሚያስቡትን ነው። የትግራይን ወይም ሆነ የኦሮሞ ከቅማንት ጋር ምንም ያዋስነው የለም። ተረድቶ ከሆነ በየትኛው border ገብቶ ነው የሚረዳው? ከገባስ እስከሚገባ ለምን ጠበቁት? ለምን እነሱ እንዳይገባ አልተከላከሉም? ይሄ ምንም ምንም አይነት እንትን ማይሄድ ነገር ነው።
አክለውም በቅማንት ህዝብ እየተፈጸመ ያለው ጥቃት የቅማንት ኮሚቴን በወንጀልነት ፈርጆ ለሚመጣው ጉዳይ ተጠያቂ ለማድረግ ከሚደረገው ጥረት በተጨማሪ በመጪው ምርጫ ላይ የሚኖረው ጫና ለመቀነስ የታሰበ ሴራ ነው ብለዋል።
ቅማንት ስለሆነ የቅዴፓ አባል ሊሆን ይችላል እየተባለ ብቻ ነገ በምርጫ ተጽዕኖ ሊያሳድር ይችላል በማለት ፍራቻ ብቻ ነገ ለሚመሰረተው ህገ መንግስት ወንበር ይይዛል በሚል ስጋቻ ብቻ የቅማንት ኮሚቴን ጨፍጭፌ ጨርሳለሁ የሚል የዘር ማጥፋት genocide እርምጃ ነው። ከኋላውም ከፊቱም ያለው genocide ነው። ሌላ ከኋላው ረዳትም ምንም ነገር የለውም። የሌላ ክልል መስተዳድር ከቅማንት ኮሚቴ ጋር ምንም አይነት ግንኙነት የለውም።
በቅማንት ጉዳይ ላይ ሌላ ሶስተኛ ወገን አለ እየተባለ የሚሰራጨው የሐሰት ወሬም ራሳቸውን ከተጠያቂነት ነጻ ለማድረግና ህዝብን ከህዝብ ጋር ለማጣላት።